بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። 38ኛው የዐቂደቱ ተውሂድ ደርስ ላይ ነን። ባለፈው 37ኛው ክፍል ላይ አልሑክም ቢገይሪ ማ አንዘለ አላሁ የሚለውን ጀምረን ነበር። ነገር ግን አልጨረስንም ነበር። ዛሬ ኢንሻአላህ ይህንኑ ርዕስ የምናጠናቀቅ እንሆናለን። ባለፈው መጨረሻ ላይ የተመለከትነው ምንድነው? በአጠቃላይ አንድ በላኢላሃ ኢለላህ አምኛለሁ ብሎ የሚል ሰው ዳኛ ሊያደርግ የሚገባው ቁርአንና ሐዲስን እንደሆነ፣ እንደዚሁም ማንኛውም አይነት ጭቅጭቅና አለመግባባት በተፈጠረ ጊዜ እነዚህ ጭቅጭቆች፣ እነዚህ ጉዳዮች መመለስ ያለባቸው ወደ ኪታብና ወደ ሱና እንደሆነ ተመልክተናል። መጨረሻ ቢተኸዙ አሕባረሁም ወሩህባነሁም አርባበን ሚን ዱኒላሂ ወልመሲሕ ኢብነ መርየም የሚለውን አንቀጽ ተመልክተን ነበር። እቺ አንቀጽ ደግሞ ፈለይሰት الآية خاصة بالነሳራ ብለናል። እቺ አያት በነሳራዎች ላይ ያጠረች አይደለችም፣ ለነሱ የተለየች አይደለችም። በል ተተናወሉ ኩለ መን ፈዐለ ሚስለ ፊዕልህም ብለናል። የእነሱን ስራ አምሳያ የሰራ በሙሉን ትይዛለች ብለናል። فمن خالف ما أمر الله به ورسوله صلى الله عليه وسلم አላህና መልእክተኛው ያዘዙትን ነገር የተጻረረ ቢያን ሐከመ በይነ الناس بغير ما أنزل الله በሰዎች መካከል አላህ Subhanahu Wa Ta'ala ባላወረደው የፈረደ እንደሆነ አው ጠለበ ذلك اتباعا لما يهواه ويريده ወይ ደግሞ ይሄንን የፈለገ እንደሆነ اتباعا لما يهواه ويريده ይሄ ባለፈው የቀራነው ነው፣ ሮጥ እያልኩ እየደገምኩ ነው። እሱ የሚወደውና የሚፈልገውን ነገር በመከተል እንዲህ አይነቱ ፈቀድ ኸለዐ ربقة الإسلام والإيمان من عنقه ብለናል። ወኢን ዘዐመ أنه ሙእሚን ነው፣ ሙእሚን መሆኑን ቢናገርም እንኳን እንዲህ አይነቱ የእስልምናን ቃል ኪዳን ከአንገቱ አውልቋል አውጥቷል ብለናል። طيب فإن الله سبحانه وتعالى أنكر على من أراد أنكر الله سبحانه وتعالى إنكار አድርጓል على من أراد ذلك ይህንን የፈለገ ላይ ማለት ነው። አላህ Subhanahu Wa Ta'ala ትክክል አለመሆኑን ገልጿል። ወአክዘበሁም في زعمهم الإيمان ኢማንን በመሞገታቸው ኢማን እኛ ዘንድ አለ በማለታቸውም አክዘበሁም አስዋሽቷቸዋል። አላህ Subhanahu Wa Ta'ala ውሸታም እንደሆኑ ግልጽ አድርጓል። فقال تعالى ألم ترى ትመለከትምን إلى الذين يزعمون إلى الذين ወደነዚያ يزعمون የሚሉ የሆኑ እንግዲህ ዘዓመ ከዚህ በፊት እንደተመለከትነው ባጢል ለሆነ ነገር ውሸት ለሆነ ነገር አለ ለማለት የምትመጣ ስትሆን አንዳንዴ ግን ለሐቅም ትመጣለች። እነሆም አመኑ እነሱ አምነናል ብለው ወደሚሉት አትመለከትምን? ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊክ በአንተ ላይ በተወረደው ካንተ በፊትም በተወረደው ነገር አምነናል ወደሚሉት ሰዎች አትመለከትምን? ከዚህም ጋር እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም በተወረደው አምነናል ብለዋል። ካንተ በፊትም በአለፉት ነቢያቶች በተወረደው ነገር አምነናል ብለዋል። ነገር ግን ዩሪዱን አን የተሐከሙ ኢላ ጣዖት ለምሳሌ አህሉ ኪታቦቹ ተውራትና ኢንጂል ወርዷል በእነሱ ላይ በእነዚህ አምነናል ብለው ይላሉ። ዩሪዱን አን የተሐከሙ ኢላ ጣዖት ከዚህም ጋር ግን ይፈልጋሉ የተሐከሙ ኢላ ጣዖት ወደ ጣዖት ሊፋረዱ ይፈልጋሉ። ወደ ጣዖት መፋረድ እንግዲህ ቁርአንና ሐዲስ እያለ ቁርአንና ሐዲስን በሚጻረር ህግ ሰው ሰራሽ በሆነ ህግ መፋረድ ነው። ወቀድ ኡሚሩ በእርግጥ ታዘዋል አን የክፍሩ ቢሂ ለሱ በሱ ሊክዱበት የጣዖትን ህግ ማለት ነው። ወዩሪዱ ሸይጣኑ ነገር ግን ሸይጣን ይፈልጋል አን ዩድለሁም ሊያጠማቸው ضላለን በዒዳ ሩቅ የሆነን ጥመት መመለሻው የከበደን የሆነ ጥመት ሊያጠማቸው ይፈልጋል። ሊማ ፊ ضምን ቀውሊሂ የዝዑሙነ የሚለው ውስጥ ضምን ውስጥ እኮ በመኖሩ ሚን ነፍይ ልኢማን ኢማንን መነፍየት ያለ በመሆኑ እንግዲህ ከዚህ ምን እንገነዘባለን? የዝዑሙነ እነሁም አመኑ የሚለው ላይ ኢማናቸው ትክክል አይደለም፣ አምነናል ማለታቸው ትክክል አይደለም የሚለውን ነገር እንማራለን።
فإن يزعمون የምትለው ቃል إنما يقال غالبا ብዙ ጊዜ እኮ የሚባለው لمن ادعى ለሞገተ ነው። الدعوى فيها ዳዕዋ ሙግትን ለሞገተ هو فيها كاذب እሱ በእሷ ውስጥ ውሸታም ሆኖ ለሞገተ ነው። ብዙ ጊዜ غالبا እንደዚህ ነው የምትመጣው። لمخالفته በመጻረሩ ምክንያት لموجبها እሷ የምታስፈርደውን ነገር በመጻረሩ ምክንያት يزعمون ተብሎ ተገለጸ የእሱና የመሰሎቹ እምነት። وعمله በመስራቱም እንደዚሁ بما ينافيها እሷን በሚጻረር ነገር ነው ማለት ነው። እሷን በሚጻረር ነገር ምክንያቱም እንግዲህ እምነት ከሆነ እምነቱ የሚያስፈርደው ምንድነው? በላኢላሃ ኢለላህ ያመነ ሰው የሚያስፈርደው ምንድነው? በቁርአንና በሐዲስ መዳኘት የሚለውን ነው የሚያስፈርደው። ነገር ግን ወደ ጣዖት በተፋረደ ጊዜ ኢማኑ የውሸት እንደሆነ ግልጽ ሆነ፣ ንግግሩ የውሸት እንደሆነ ግልጽ ሆነ። يحقق ያረጋግጣል هذا ይህንን قوله እንዲህ የሚለው ንግግር وقد أمروا أن يكفروا به በእርግጥ ታዘዋል በሱ ሊክዱበት። لأن الكفر بالطاغوت በጣዖት መካድ እኮ ركن التوحيد የተውሂድ ማዕዘን ነው። በአላህ ስብሓነሁ ወተዓላ ማመን ብቻውን አማኝ ሙስሊም አያደርግም። ከአላህ ስብሓነሁ ወተዓላ ውጭ የሚመለኩ ነገሮች ደግሞ ሊካድባቸው ይገባልና ጣዖት ሊካድበት ይገባልና كما في آية البقرة ላይ እንዳለው ማለት ነው። እሱም فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى የሚለው ማለት ነው። ቀጥሎ ይመጣል አያቱ። فإذا لم يحصل ካልተገኘ هذا الركن ይህ ሩክን ካልተገኘ لم يكن موحدا አይሆንም፣ ጭራሽ ሙወሒድ አይሆንም፣ የተውሂድ ሰው አይሆንም። والتوحيد ተውሂድ هو እሱ أساس الإيمان የኢማን መሰረት ነው። الذي تصلح به جميع الأعمال አጠቃላይ ስራዎች በሱ የምትስተካከልበት የሆነ وتفسد بعدمه በመጥፋቱም ተፍሱድ ትበላሻለች። كما أن ذلك بين ይህ እኮ ግልጽ እንደሆነው في قوله فمن يكفر بالطاغوت በጣዖት የካደ ويؤمن بالله በአላህ ስብሓነሁ ወተዓላ ደግሞ ያመነ فقد استمسك بالعروة الوثقى ነው። በእርግጥ ጠንካራ የሆነችን ገመድ ላኢላሃ ኢለላህን ይዟል ነው። መቼ? በጣዖት የካደ ጊዜ፣ በአላህ ተባረከ ወተዓላ ብቻ ያመነ ጊዜ ማለት ነው። ነፊና ኢስባቱን የሰበሰበ ጊዜ ማለት ነው። ካልሆነማ ሙሽሪኮቹም ኢስባት ያደርጉ ነበረ። አላህ ተባረከ ወተዓላ አምልኮ የሚገባው መሆኑን አልካዱም። ግን ከአላህ ስብሓነሁ ወተዓላ ውጭ ያለ ነገር ሊካድበት ይገባል የሚለውን ነገር እነሱ አልተገነዘቡም፣ አልተቀበሉም ነበር። ወዛሊከ ይህ ደግሞ ወዛሊከ أن التحاكم إلى الطاغوت إيمان به ነው። ወደ ጣዖት መፋረድ በሱ ማመን ነው። ونفي الإيمان ኢማንን መነፍየት ማስወገድ عمن لم يحكم بما أنزل الله አላህ ስብሓነሁ ወተዓላ ባወረደው ነገር ከማይፈርድ ላይ ኢማንን መነፍየት ማስወገድ يدل ያመላክታል على أن تحكيم شرع الله የአላህ ስብሓነሁ ወተዓላ ሸሪዓን ዳኛ ማድረግ ኢማኑን ወዐቂዳ ነው፣ እምነትና ዐቂዳ ነው። ኢማንና ዐቂዳ እምነት ነው። በአላህ ስብሓነሁ ወተዓላ ሸሪዓ አለመዳኘት አለማስዳኘት ኢማን መነፍየት ኢማን ማስወገድን የሚያስከትል ከሆነ ተቃራኒውን ነገር ደግሞ እንላለን ማለት ነው። ያ ምንድነው? ስለዚህ አላህ Subhanahu Wa Ta'ala ሸሪዓን ዳኛ ማድረግ ደግሞ ኢማን ምልክት ነው ማለት ነው። ወዒባደቱን ዒባዳም ነው ሊላህ አላህ Subhanahu Wa Ta'ala ማምለክ ነው። የጅቡ ይገባል አን የዲነ ቢሃ አልሙስሊሙ ሙስሊሙ ወደ አላህ Subhanahu Wa Ta'ala የሚቃረብበት ሃይማኖት አድርጎ ሊይዘው የሚገባ ነገር ነው ማለት ነው። ፈላ ዩሐከሙ እዚህ ላይ ጥንቃቄ ያስፈልጋል። ፈላ ዩሐከሙ ዳኛ አይደረግም ሸርዑላህ የአላህ Subhanahu Wa Ta'ala ሸሪዓ ሚን አጅሊ በምክንያት አነ ተሕኪመሁ እሱን ዳኛ ማድረግ የአላህ Subhanahu Wa Ta'ala ሸሪዓ አስለሑ ሊናሲ ለሰዎች ይበልጥ ጠቃሚ ነው። ወአድበጡ ሊልአምኒ አምንን ደግሞ መረጋጋትን ደግሞ አድበጥ ነው የበለጠ ለመጠበቅ የመረጋጋትን ህግጋቶች ለመጠበቅ የበለጠ ነው። ፈቀጥ ብቻ ተብሎ አይደለም ዳኛ ሊደረግ የሚገባ። የአላህ Subhanahu Wa Ta'ala ሸሪዓ በምንተገብር ጊዜ አንደኛ ሰዎች ይጠቀማሉ፣ ሁለተኛ ደግሞ የሀገር ደህንነት ይጠበቃል በማለት ብቻ አይደለም። ይሄ ብቻውን ከሆነማ ከባድ አደጋ ነው።
فإن بعض الناس አንዳንድ ሰው እኮ ከፊል ሰው يركز على هذا الجانب እዚህ ጃኒብ እዚህ ጎን ላይ يركز በጣም ያተኩራል። وينسى ይዘነጋል الجانب الأول የመጀመሪያውን ጃኒብ እሱ ምንድነው? ዒባዳ ነው። ይሄን ነው ማስቀደም ያለብን። ምንም ጥርጥር የለውም የአላህ Subhanahu Wa Ta'ala ሸሪዓ ዳኛ ባደረጉ ጊዜ ሰዎች ይበልጥ ተጠቃሚ ይሆናሉ። የሀገር ደህንነት የበለጠ ይጠበቃል። ነገር ግን ይሄን በማሰብ ብቻ ግን የአላህ Subhanahu Wa Ta'ala ሸሪዓ ዳኛ እናድርግ ከተባለ ይሄ ከባድ አደጋ ነው። ዒባዳ መሆኑን ልንዘነጋ አይገባንም። የተውሂድ ክፍል መሆኑን ልንዘነጋ አይገባንም። ወላሁ ተዓላ ወላሁ ሱብሓነሁ አላህ ተባረከ ወተዓላ ጥራት ይገባውና ቀድ ዓበ አነውሯል على من يحكم شرع الله የአላህ Subhanahu Wa Ta'ala ሸሪዓ ዳኛ የሚያደርጉ ላይ لأجل مصلحة نفسه ለነፍሱ ጥቅም ሲል ብቻ ማለት ነው። እንዲህ አይነቱ ሰው ላይ አላህ Subhanahu Wa Ta'ala አነውሯል። من دون تعبد لله تعالى بذلك በዚህ አላህ Subhanahu Wa Ta'ala ሳያመልክበት ማለት ነው። فقال سبحانه وإذا دعوا በተጠሩ ጊዜ إلى الله ወደ አላህ ورسوله ወደ መልእክተኛውም በተጣሩ ጊዜ ليحكم بينهم በመካከላቸው ሊፈርድ إذا فريق منهم በዚህ ጊዜ ከፊሉ ከነሱ ውስጥ معرضون የሚዞሩ ይሆናሉ፣ አይፈልጉም። ግን إن يكن لهم الحق እውነቱ ለነሱ በሆነ ጊዜ يأتوا إليه ወደሱ ይመጣሉ። ወደ አላህና ወደ መልእክተኛው ፍርድ ማለት ነው። مذعنين የተናነሱ የተዋረዱ ሆነው ይመጣሉ። ፍርድ ላይ እነሱን የሚጠቅም ነገር የእነሱን አቋም የሚያጠናክር ነገር ባገኙ ጊዜ ይዳኙበታል፣ ሊዳኙበት ይፈልጋሉ። መስለሐቸውን በማነፍነፍ ማለት ነው። መስለሐቸውን በመከታተል ማለት ነው። ጥቅማቸውን በመከታተል እንዲህ አይነቱ አካሄድ የራስን ጥቅም ለማክበር መሯሯጥ እንጂ ሌላ ነገር አይደለም። ዒባዳ እስከተዘነጋ ድረስ ወይ የተውሂድ ክፍል መሆኑ እስከተዘነጋ ድረስ ማለት ነው። فهم እነሱ لا يهتمون إلا بما يهوون فهم እነሱ لا يهتمون አትኩሮት አያደርጉም إلا بما يهوون እነሱ በሚወዱት ነገር እንጂ ማለት وما خالف هواهم ስሜታቸውን የተጻረረሰ أعرضوا عنه ከሱ ይዞራሉ። ስለዚህ ዳኛ የሚያደርጉት መቼ ነው? በጠቀማቸው ጊዜ ማለት ነው። ምኑ የአላህ Subhanahu Wa Ta'ala ሸሪዓ لأنهم እነሱ لا يتعبدون لله بالتحاكم إلى رسوله صلى الله عليه وسلم እነሱ አላህ Subhanahu Wa Ta'ala አያመልኩም بالتحاكم በመፋረድ إلى رسوله صلى الله عليه وسلم ወደ አላህ መልእክተኛ በመፋረድ ማለት ነው። በመልእክተኛው ህግ ተፋርደው አላህ Subhanahu Wa Ta'ala የሚያመልኩ አይደሉምና حكم بغير حكم من حكم بغير ما أنزل الله አላህ Subhanahu Wa Ta'ala ባላወረደው የሚፈርድ ሕክሙ ምንድነው? ፍርዱ ምንድነው ነው? قال تعالى ومن لم يحكم ያልፈረደ بما أنزل الله አላህ ባወረደው ነገር የማይፈርድ فأولئك እነዚያ هم الكافرون እነሱ ከሃዲያን እነሱ ናቸው። እቺን የቁርአን አያት በተመለከተ እንግዲህ ብዙ ነገር ተብሏል። አንዳንድ ዑለሞቻችን ይህ የወረደው አህሉል ኪታቦች ላይ ነው፣ አህሉል ኪታቦች ላይ ነው የወረደው ሲባል ግን በዛ ብቻ ያጥራል ማለት አይደለም። ልክ እነሱ በሄዱበት መልኩ ሄዶ የአላህ Subhanahu Wa Ta'ala ሸሪዓ ዳኛ ካላደረገ በአላህ Subhanahu Wa Ta'ala ሸሪዓ ካልፈረደ እዛ ውስጥ ይካተታል ማለት ነው። ምን ክዶበት ማለት ነው። ይሄን ነው እንግዲህ በርካቶች ያሉት። ከእነ ኢብኑ አባስ ተገኝቷል፣ ከበርካታ ሰለፎች ይሄ ነገር ተገኝቷል። ለዚህም ነው ይሄ እኮ በአላህ Subhanahu Wa Ta'ala መካድ በመላእክቶች መካድ አይነት ክህደት አይደለም ብለውታል እነ ኢብኑ አባስና ሌሎች። የኢብኑ አባስን አተር በተለይ ተክፊርና የኸዋሪጅ አቋም ያላቸው አንዳንድ ሰዎች ضعيف ለማድረግ በጣም ተፍጨርጭረዋል። አንደኛ ሰነዱ ትክክለኛ እንደሆነ ተናግረዋል ዑለሞች፣ በርካታ ኢማዎች። በተጨማሪ ደግሞ ከአብዱላህ ብን አባስ ውጭ ሌሎችም ይሄንኑ ብለውታል። እነ አብዱላህ ብን መስዑድ ብለውታል፣ እነ ጣውስ ብለውታል፣ እነ ኢክሪማ ብለውታል፣ ሌሎችም የሰለፍ ሙፈሲሮች ብለውታል። نرى እንመለከታለን في هذه الآية الكريمة እዚች የተከበረች አያ ላይ أن الحكم بغير ما أنزل الله አላህ Subhanahu Wa Ta'ala ባላወረደው ነገር መፍረድ ኩፍር ነው። وهذا الكفر ይህ ክህደት ደግሞ تارة አንዳንድ ጊዜ يكون ይሆናል كفرا أكبر ትልቅ ክህደት ይሆናል። ينقل عن الملة ከሚላ ከኢስላም የሚያንቀሳቅስ የሚያወጣ። وتارة አንዳንድ ጊዜ يكون كفرا أصغر ትንሹ ኩፍር ይሆናል። لا يخرج من الملة ከሚላ ከኢስላም ከመንገድ የማያስወጣ። وذلك ይሄ ደግሞ بحسب حال الحاكمين بحسب حال الحاكم ይህንን ልብ እንበል እናስምርበት። በፈራጁ ሓል ሁኔታ አንፃር ነው ትልቅም ትንሽም ኩፍር ሊሆን የሚችለው ነው። ስለዚህ መፍረዱ ብቻውን ከምንም ነገር ጋር ሳይያያዝ ከፈራጁ ሓል ኢዕቲቃድ ጋር ሳይያያዝ ሙሉ በሙሉ ኩፍር ነው ብሎ ማለት ይሄ የኸዋሪጆች አቋም ነው። ይሄ የኸዋሪጆች አቋም ነው። ሌላው መታወቅ ያለበት ነገር حكم بغير ما أنزل الله ስልጣን ላይ ያሉ ሰዎችን ብቻ የሚመለከት አይደለም፣ እኛንም ቢሆን የሚመለከት ጉዳይ ነው። አስተዳዳሪውን ብቻ ሳይሆን ተስተዳዳሪውንም ጭምር የሚመለከት ጉዳይ ነው። አስተዳዳሪው ላይ የሚያተኩሩት ለምንድን ነው? ኸዋሪጆች፣ ተክፊሮች መሰሎቻቸው ኢኽዋኖችን ጨምር እዛ የአስተዳዳሪዎች ሁኔታ ውስጥ ጠቃሚ ነገር ስላለ ነው። እሱም ስልጣን። ይሄ ግልጽ ነው እንጂ ይህ ነገር እነሱን ብቻ የሚመለከት አይደለም፣ እኛንም ጭምር የሚመለከት እንጂ። فإنه اعتقد ካመነ أن الحكم بغير ما أنزل الله ከአላህ سبحانه وتعالى ፍርድ ውጭ أن الحكم መፍረድ بما أنزل الله عفوا فإنه إن اعتقد ካመነ أن الحكم بما أنزل الله አላህ سبحانه وتعالى ባወረደው መፍረድ غير واجب ዋጅብ አይደለም ብሎ ካለ وأنه مخير فيه ሁለተኛው ነገር እሱ ደግሞ ምርጫ ያለው ነው። እዛ ላይ ከፈለገ ይፈርድበታል፣ ከፈለገ ይተዋል። أو استهان بحكم الله ወይ ደግሞ የአላህ سبحانه وتعالى ፍርድ استهان ቢያቃልል ማለት ነው፣ ቢያዋርድ። واعتقد ካመነ أن غيره ከሱ ውጭ ያለው من القوانين ከቀኖናዎች ከዘመናዊ ህጎች والنظم ስርዓቶች الوضعية የሰው ልጅ ያስቀመጣቸው የሆኑ ዘመናዊ ህጎች أحسن منه ከሱ የበለጡ ናቸው ብሎ ካለ أو مساوي له ወይ ደግሞ እሱን የሚስተካከለው እኩል ነው ብሎ ካለ أو أنه ወይ እሱ لا يصلح لهذا الزمان ለዚህ ዘመን ምቹ አይደለም፣ አይበጅም፣ የሸሪዓችን ህግ ለዚህ ዘመን አይስማማም፣ አይበጅም ብሎ ካለ أو أراد ወይ የፈለገ እንደሆነ بالحكم بغير ما أنزل الله أو أراد ወይ የፈለገ بالحكم بغير ما أنزل الله አላህ سبحانه وتعالى ባላወረደውን ነገር መፍረድ استرضاء الكفار ከሃዲያንን ማስወደድ ከፈለገበት والمنافقين ሙናፊቆችንም እንደዚሁ ማስወደድ ከፈለገበት فهذا كفر أكبر ነው። አሁን የጠቀስነው ገጽታ በአጠቃላይ ኩፍር አክበር ነው። አሁን የጠቀስነው አጠቃላይ ገጽታ ግን وإن اعتقد ያመነ እንደሆነ وجوب الحكم بما أنزل الله አላህ سبحانه وتعالى ባወረደው ነገር መፍረድ ዋጅብ ነው የሚለውን የተመለከተና ያመነበት እንደሆነ وعلمه አወቀው في هذه الواقعة በዛች ክስተት ማለት ነው የአላህን ሸሪዓ አወቀ፣ ግን وعدل عنه ከሱ ተዘነበለ مع اعترافه ከማመኑ ጋር بأنه مستحق للعقوبة بأنه እሱ مستحق للعقوبة ዕቁባን የሚገባ መሆኑን አምኖበት ማለት ነው። فهذا عاص ይሄ ወንጀለኛ ነው። ويسمى كافرا كفرا أصغر ይባላል። ይህ አይነቱ እንግዲህ አንድ ክስተት ተከሰተ። በዛ ክስተት ላይ የአላህ Subhanahu Wa Ta'ala ፍርድ ምን እንደሆነ አውቆታል። ነገር ግን በተለያየ ምክንያት ከዚህ ፍርድ ተዘነበለና ይህንን ፍርድ በሚጻረር በጣቁት ህግ ፈረደ። እንዲህ አይነቱ በዚህ ፍርድ በጣቁት ህግ መፍረዱ ክልክል መሆኑን ካመነበት፣ በሸሪዓችን መፍረድ ግዴታ እንደሆነ ካመነበት፣ ይህንን ማድረጉ ደግሞ አሁን ይሄ በጣዖት ህግ መፍረዱ ወንጀል መሆኑና እሱን ለቅጣት የሚያጋፍጠው መሆኑን ካመነ እንዲህ አይነት ወንጀለኛ ነው፣ ትንሹን ኩፍር ገብቶበታል ይባላል እንጂ እንደ ቅድሙ አይነት ሁኔታ ውስጥ የሚገባ አይሆንም ነው። አፍወን ያው ለአምስት ለስድስት ቀናት ያህል አሁን ድምጼ ላይ እንደሚሰማው ዘጋግቶኝ አቁሜ ነበረ። አሁንም እንጨርሰዋለን ብዬ አስቤ ነበረ፣ ነገር ግን አልሆነም። ወላሁ ተዓላ አለም። ቀጣይ ላይ እንጨርሰዋለን። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም።